የተወዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራም ታዳሚዎቻችን፣ እነሆ እንዲህ እንዲህ እያልን የብርሃን ጉዞ ፕሮግራማችን ላይ ደርሰናል። በብርሃን ጉዞ ፕሮግራማችን እንግዲህ የተለያዩ ትላልቅ ታሪክ ያላቸው፣ የህይወት ውጣ ውረዶችን ያለፉ፣ ትልቅ የህይወት ስኬት ላይ የደረሱ የተለያዩ ሰዎችን ጋብዘን ይህንን ስኬታቸውን፣ ይህን የብርሃን ጉዟቸውን ወደ እናንተ የምናደርስበት ፕሮግራማችን ነው። በዚህ የብርሃን ጉዞ ፕሮግራማችን እንግዲህ በጣም ብዙ ትምህርቶችን፣ በጣም ብዙ ታሪኮችን እንደምትቀስሙና እናንተም ለወደፊት ህይወታችሁ፣ ለወደፊት ተስፋችሁ ብዙ ትምህርቶችን የምትወስዱበት እንደሆነ አንጠራጠርም። የብርሃን ጉዞ ዛሬም እንግዲህ አንድ ባለታሪክ ይዘን መጥተናል። የብርሃን ጉዞውን በደንብ ያካፍለናል። እህታችን ማዒዳም በደንብ አዘጋጅታ ታቀርብልናለች። ቀጥታ ወደ ብርሃን ጉዟችን እንጓዝ።
ውድና የተከበራችሁ ተመልካቾቻችን፣ ፕሮግራሞቻችን አሁንም እንደቀጠሉ ናቸው። ከብርሃን ጉዞ ፕሮግራማችን ላይ ደርሰናል። በዚህ ፕሮግራማችን የተለያየ ታሪክ ያላቸው፣ በተለይ ደግሞ ከሌላ የእምነት መስመር ወደ ትክክለኛውና ወደ ብርሃናማ ወደ እስልምና የገባችሁ፣ እንደዚሁም ደግሞ በህይወታችሁ ብዙ ውጣ ውረዶችን አልፋችሁ ስኬት ላይና ዛሬ ቆሜያለሁ በእግሬ የምትሉ ካላችሁ፣ ታሪክ ያላቸውን ሰዎች መጠቆም የምትፈልጉም ካላችሁ ከታች በምናስቀምጥላችሁ ስልኩ በኩል ልታደርሱን ትችላላችሁ። የዛሬው እንግዳችን ሐፊዝ ናቸው። ስማቸውም ሐፊዝ ነው። ብዙ ስም አላቸው። ለነገሩ ስማቸው ሐፊዝ ነው። ቁርአንን የሐፈዙ፣ ህይወታቸውን በቁርአን ያደመቁና ያበሩ ናቸው። ከእሳቸው ጋር ጥሩ ቆይታ እናደርጋለን። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁን።
አንተ እያልኩ አንቱ አንተ አይደል ብዙ እንጫወት። መርሐባሽ። እስኪ ከስም እንተዋወቅ።
ስሜ ኢብራሂም ዩሱፍ በላይ ይባላሉ።
ኢብራሂም ዩሱፍ። ብዙ ስሞች አለዋቸው አለ እንደዛ ሰምቻለሁ። እስኪ ለምሳሌ ከነዛ መካከል።
አሁን ላይ ሐፊዝ በሚባለው እታወቃለሁ። አንዳንድ ጓደኞቼ ሙዓዝ ይሉኛል። የሆነ ሰዓት ላይ አዛን አደርግ ነበርና ሙአዚን የሚል ስም ሰጡኝና ከነሱ መካከል አንዳንዶች ወደ ከተማ ስንወጣ ምናምን ሙዓዝ ምናምን ነገር ይሉኛል።
ማሻአላህ። ስለዚህ ትክክለኛው
አጎት ምናምን በጣም የተለያዩ ስሞች አሉ።
አጎት የተባላችሁ
አጎት የተባልኩበት የሆነ ሰዓት ላይ አረፋ ወይም ፈጥር ወይ አረፋ የሆነ ፕሮግራም አዘጋጅተን ነበር። የሆነ ቲያትር ድራማ አይነት ነገር ህዝቡን ለመሳብ ወደ እስልምናው እንደዚህ አይነት ነገር አዘጋጅተን ነበር። እዛ ላይ እኔ አጎት የሚባል ስም ተሰይሜ እዛ ላይ ሰርቼ ነበር እና በዛው ተያይዞ አጎት የሚል
ስለዚህ አጎት ይላሉ፣ ሐፊዝ ይላሉ። ሌላም አንድ አለ።
አጎት፣ ሐፊዝ፣
ሙአዚን።
ሙአዚን።
ሶስት ስም ማሻአላህ። እንግዲህ አንተ ህይወትህን ያደመቅከው ወይም ደግሞ ወደ ብርሃን መስመር ተጓዝክ ብለን ያመጣንህ ታላቁን ቁርአንን፣ ከሱ በላይ ብርሃን የለም፣ ከሱ በላይ ምርጥ ህይወት የለም። ሰዎችን ወደ ስኬት የሚያቃና፣ ነገ አኺራ ላይ ደረጃን ከፍ የሚያደርግና ቁርአን ሐፍዘሃል። ከስንት ዓመት በፊት?
ከ5 ዓመት ወይ 6 ዓመት አካባቢ
በፊት። ማሻአላህ። እስኪ ወደ ቁርአኑ ሒፍዝ እንመጣለን። ሐፊዝ ወይም ደግሞ ኢብራሂም እድገቱ ምን ይመስላል? ከልጅነቱ የት ተወለደ? የት አደገ?
የተወለድኩት ጎጃም ቻግኒ የሚባል አካባቢ ላይ፣ ቻግኒ ከተማዋ ላይ ነው። እዛ ላይ ቤተሰብ አባቴ በልጅነት ያልፎ እናቴ ናት ያሳደገችኝ። አባትም እናትም ሆና አላህ ይዘንላትና እሷም በቅርብ ወደ አኺራ ሄዳለች። እሷ ናት ያሳደገችኝ። አባትም እናትም ሆና ወደ ዲኑ በደንብ ወደ ዲኑ እንድገባና የዲኑ መስመር ያገራችልኝ እናቴ ናት ሙሉ። ያው ልጅነት አለ። ልጅነት ላይ እኛ ብዙ ጊዜ የምናተኩረው ወደ ጨዋታው ነው። እሷ ግን ይሄንን ሁሉ ትታ ወደ ዲኑ ወደ ቁርአኑ እንዳተኩር ነበር ስትመክረኝ የነበረው እና ወደዚህ አድርጋ አሳድገኛለች።
አዎ፣ ለዚህም ነው ብዙ እናቶች መድረሳ ናቸው መጀመሪያ ልጆቻቸው የሚኮተኩቱት እናቶች ናቸው ይባላል እና የእናትን መሰረት መልካም ስለነበረ ነበረ ወደ ቁርአን እንድታዘነብል ድጋፍ ያደረጉልህ።
አዎ፣ በደንብ ወደ ዲኑ እሷም ቀረብ ያለች ናት። እንደው እንዲህ ኪታቦችን ቀርታለች ባንልም በጅህልናም ቢሆን ወደ ዲኑ ቀረብ ያለች ናት። ዲኑ ላይ ትልቅ ቦታ አላት። ለዲኑ ወደዛው መሻይኾች ጋር ነበር እድገቷ እሷ እና ወደዛው የገፋፋችኝም ከዛው በምታየው ነው።
ማሻአላህ፣ አላህ ይዘንላቸው። ስኬታቸው ማለትም ጥረታቸውም እውነትም ሰምሮላቸዋል። ትልቁን ነገር እንድትሐፍዝ አድርገዋልና ልጅነት ላይ ጓደኛ ላይ፣ ትምህርት ቤት ላይ፣ ጎረቤት ቤት ምን አይነት ልጅ ነበርክ?
እድገቴ ወላሂ እንዳልኩሽ አሁን እንዳልኩሽ ወደ ዲኑ ነበር እኔም ዝንባሌ ያለኝ፣ ከልጅነቴም ወደዛው ስለሆነ እናቴ እየመራችኝ የነበረው። ትምህርት ስማር በ shift ነው የተማርኩት መንግስት ትምህርት ቤት፣ እና አንደኛውን shift ለቁርአን ሙሉ በሙሉ ለቁርአን እንድሰጥ አድርጋ ነው እናቴ ያሳደገችኝ። አንዳንድ ጊዜ ምን አይነት ነገር ሊከሰትብናል፣ ትምህርት ላይ ያለን ከጠዋት ትምህርት ቤት እንሄድና ከከሰዓት አንዳንድ ማካካሻዎች ምናምን ሜካፕ ምናምን እንጠራ ነበር። በዛ ሰዓት ራሱ እናቴ ቁርአኔን ላለመተው በጣም ትልቅ ጥረት ታደርግ ነበር። ትምህርት ቤት ድረስ እንኳን ሄዳ ርዕሰ መምህሩ ጋር ከመጣላት ደረጃ ሁሉ ደርሳለች። ልጄ ሁለቱንም ትምህርት ይዞ እንዲያድግ ነው የምፈልገው። እስልምናውንም ወደኋላ እንዲልብኝ አልፈልግም። ቁርአኑ ላይ እንዲያተኩርልኝ እፈልጋለሁ። እናንተ ደግሞ ወደኋላ እያደረጋችሁብኝ ነው ብላ መጣላት ደረጃ ላይ ሁሉ ደርሳ ነበር ማለት ነው።
በጣም ጀግና እናት ማሻአላህ፣ ደስ ይላል። ሁሉም እናቶች እንደዚህ ቢሆኑ ልጆች የት በደረሱ ነበር አይደለ? ትምህርቱ ላይስ እንዴት ነበር? እስከምን ደረጃ ድረስ ሄድክ?
ትምህርቱ ላይ ያው እናቴ እንደነገርኩሽ ወደ ቁርአኑ ስለምታዘነበል ትንሽ እርፈድ ብዬ ነው የገባሁት ወደ ትምህርት። 10 ዓመት 10 ዓመት ወይ 11 ዓመት አካባቢ ላይ ነበር ወደ ትምህርቱ የገባሁት።
ከልጅነትም ማለት ነው።
ገባሁኝ አልሐምዱሊላህ የተወሰነ ገፍቻለሁኝ። ትምህርቴ ላይ ምንም አልልም ነበር። የተወሰነ እስከ 6 እስከ 7 አካባቢ ላይ ነው ያቆምኩት። ከዛ ክትት ብዬ
ወደ ቁርአን
ወደ ዲኑ ገባሁ ማለት ነው።
እናንተ አካባቢ በ5 ዓመት በ6 ዓመት ቤት ላይ አይታደንም ማለት ነው? ህፃናት ትምህርት አልገቡም ወይ ምናምን እንደዚህ እየተባለ
ይባላል።
ከየት አመለጥክ
ይባላል። ትምህርት ምዝገባው አካባቢ ላይ ገጠር ቤተሰቦች አሉን፣ ወደዛ ነበር።
የምርህን ትምህርቱን ሽሽት ነው ወይንስ?
እናቴ ትምህርቱ ላይ በዛ ሰዓት ላይ እንዳተኩር አትፈልግም ነበር። እንደነገርኩሽ መሻይኾች ጋር ነው ያደገችው። ስወለድም ዱዓ አስደርጋ ነበር። ደረሳ አላህ ሊያደርግልኝ ወንድ ልጅ ዱዓ አድርጉልኝ ብላ የሆነ ነገር ሀዲያ ነገር ሰጣ ዱዓ አስደርጋ ነበር። እና አካባቢው ላይ ያሉ መሻይኾችም ወንድ ልጅ ወልደሻል እንግዲህ ወደ ደረስነት ነው መላክ ያለብሽ ይሏት ነበር። እና ወደዛም ለመላክ ትፈልግ ነበር። ግን ደግሞ አሁን ላይ ታውቂያለሽ ትምህርትም ትልቅ ቦታ ስላለው ማህበረሰቡም ላይ የግዴታ እንትን መቀላቀል ስላለብን ወደ ትምህርቱም እንዳዘነብል እንድገባ ትፈልጋለች። ግን መጀመሪያ ቁርአኑን በልጅነቴ እንዳከትም ትፈልግ ነበር። ለዛ ትምህርት ምዝገባ ምናምን አካባቢ ላይ ወደ ገጠር ወጣ ነበር።
ትወጣለህ አንተ አጅብ ደስ ይላል በጣም። ስንተኛ ልጅ ሁነህ ነው ወይም ደግሞ ለቤተሰቦችህ እንደዚህ በትልቅ ለደረስነት ሁሉ ነዝር ተደርጎ እንድትወለድ ያደረገው ምክንያት?
የመጨረሻ ልጅ ነኝ።
የመጨረሻ ልጅ።
የመጨረሻ ልጅ ነኝ። ከኔ በላይ ያሉት ሁሎችም ወንድ ሁለት ሴት አንድ ወንድ ነን።
ሴቶች ናቸው።
አራት ነን አጠቃላይ፣ ሁለት ሴት ሁለት ወንድ ነን። ከኔ በላይ ያሉት ወደ ዲኑ ብዙም አይደሉም እና ከኔ በላይ አንድ ወንድም ያለ እሱን ወደ ዲኑ ለማስገባት በጣም ጥራለች እናቴ። ግን ያው ወደ ዱንያ ነው እሱ ዘንበል ያለበት እና እኔን በቃ አንድ ልጅ ወልጄ ደረስ አድርጌ የሚል አላማ ነበራት ድሮም ጀምራ ገና ሳልወለድ ማለት ነው። እንደነገርኩሽ በዱዓም እንደዛ ያደረገችው ወደ ዲኑ እንዳዘነበላት ትፈልግ ነበር ማለት ነው።
አልሐምዱሊላህ ተሳክቶላቸዋል። ማሻአላህ
ሙሉ በሙሉ ተሳክቷል አንልም፣ የተወሰነ
ከመሐፈዝ በላይ ምን አለ? የሚፈልጉትን ለመሆን ሙሉ እንትን ማረጋገጫም ተሰጥቷል። መሐፈዝ ማለት ትልቅ ነገር ስለሆነ ወደ ሒፍዙ እንምጣና ቁርአን ያው ከመሐፈዝ በፊት መጀመሪያ በነዝር መቅራት አለ መድረሳ ላይ፣ እንደዚሁም ደግሞ ገጠር ደረስነት ልትወጣ ትችላለህ እና በምን ጀመርከው የቁርአኑን ጉዞህን?
ቁርአኑን ያው አካባቢያችን ላይ መድረሳዎች አሉ፣ መስጂዶች ጋር ተያይዘው የሚሰሩ መድረሳዎች አሉ። ከነሱ ጋር ነው ሂጄ በነዞር አከተምኩኝ መጀመሪያውን። ከዛ ቀጣዩን ሁለተኛውን አክትሜ ሶስተኛ 2 ጁዝ ወይም 3 ጁዝ አካባቢ ላይ እንደደረስኩኝ ነው ወደ እንትኑ የገባሁት፣ ወደ ሂፍዝ የገባሁት።
ያው መጀመሪያ ላይ ሁላችንም በጥሩ ሁኔታ እንቀራለን የነዘሩን። ከዛ ግን ሒፍዝ ዝም ብሎ አይገባም። ጀዝም አለ፣ ውሳኔ አለ፣ ቆራጥነት አለ፣ ብዙ ሂደቶች አሉት እና እንዴት ነበር ሂደቱ ከአንተ ጋር የነበረው?
ከኔ ጋር ሁለት ጊዜ ያከተምኩበት ቦታ ላይ ብዙም ተጅዊዴ ብዙም አልነበረም። ከዛ 3 ጁዝ ወይም 2 ጁዝ አካባቢ ላይ የቀራሁበት ሼክ ግን ተጅዊድ በጣም በተጅዊድ ታዋቂ ናቸው። በቃ ሙሉ ነገሩን እየነገሩን የተጅዊዱን ስሙን ባይነግሩንም ይሄ ኢድጋም ነው፣ ይሄ ኢኽፋ ነው፣ ኢቅላብ ምናምን የሚለውን ባይነግሩንም ግን ሲፋውን ይነግሩናል፣ እዛው ላይ አህካሙን ይነግሩናል። ይሄ እንደዚህ መደረግ አለበት፣ ኢድጋም ከሆነ እዚህኛው ፊደል ጋር አያይዘህ ጨፍልቀህ ነው የምታልፈው ምናምን እያሉ ይነግሩን ነበር። እና እዛ ላይ የቀራኋት 2 ጁዝ እና 3 ጁዟ ለሂፍዙ ትልቅ ትልቅ ቦታ ሰጣኛለች። ትልቅ በቃ ማለት ጓደኞቻችን ወደ ሂፍዝ ቦታ ቀጥታ ሲገቡ መጀመሪያ ነዞሩን በደንብ መኻሪጁን አድቅቀው እንዲቀሩ ይደረጋል። እኔ ግን በዛ ሰዓት ላይ ምንም ተፈተንኩኝ፣ ቀጥታ ነበር ያለፍኩት።
ማሻአላህ።
ያቺ 2 ጁዝ እና 3 ጁዝ ናት የጠቀመችኝ መኻሪጅን እዛች ላይ አጥርቼ መጥቼ ነበር ማለት ነው።
አይዋ፣ ብዙ ጊዜ ቁርአን ሁላችንም ሁሉም ሙስሊም ልጆችም ሆኑ ማንኛችንም መሐፈዝ እንፈልጋለን። ግን ደግሞ ትልቅ challenge የሚያደርግ ነገር አለ። እሱም አንድ ጊዜ ሁለት ጊዜ ልንሐፍዝ ወይም ደግሞ ልንቀራው እንችላለን። ከዛ የመሸምደዱ ጉዳይ፣ መልሶ ሙራጃ የማድረጉ ጉዳይ በጣም ፈታኙ part እሱ ይመስለኛል። እና እሱ ነገር እንዴት አንተ challenge እንዴት አለፍከው?
ቁርአን ሲያሐፍዙት ቀላል ማለት ከባድ የሚባል ነገር የለውም። ሲታፈዝ ታፍዣዋለሽ። አብዛኛውን ጊዜ ስለ ታሪክ ነው የሚያወራ፣ በቃ ታፍዣዋለሽ። በተለይም ደግሞ ትንሽ አረበኛ የሚሞክር ሰው ቁርአንን ለመሐፈዝ ቅርብ ነው፣ አይከብደውም። ከባዱ ከሐፈዘ በኋላ እሱ ጋር እንዲቆይ ማድረግ ነው። ይሄ ሙራጃ ማድረግ ይሄ ከባድ ነው ለቁርአኑ እሱ ጋር እንዲቆይለት ይሄ ሙራጃ ነፍስ ብዙ ትፈታተንሻለች። ሰውን ስታይ ሁሉም ቁርአን ላይ አይደለም ያለው ሰው፣ ነፍስ ደግሞ አብዛኛውን ሰው ነው እያየች የምትኖረው፣ ወደዛ ነው የምትገፋፋሽ። ያኔ ነፍስያውን ወደ ራሱ አድርጎ ቁርአንን ወደ ራሱ ለማድረግ ከባድ ፈተና አለው። ያው አላህ ላገራለት ደግሞ ቀላል ነው እና ይሄ ከባድ ነው። ቁርአንን ሙራጃ ማድረጉ ነው የከበደኝ እኔ በራሴ።
መልሰህ ድጋሚ ለመቅራት
ድጋሚ አመት ወይም አመት ከ3 ወር ወይ ምናምን የፈጀብን የተወሰኑ ልጆች ስናሐፍዘው፣ ግን ወደ ኋላ እንትኑ ሙራጃ በጣም ከብዶብን ነበር። አልሐምዱሊላህ።
እንደው በጣም የፈተነ ሒፍዝ ላይ በጣም አስቸግሮኝ ግን አልፌዋለሁኝ በአላህ እገዛ የምትለው አለ?
አለ።
ገጠመኝም ካለ በዛ።
ገጠመኝ ቁርአን ፕሮግራማችን እስከ ማታ እስከ 3 ሰዓት ድረስ ቀኑ ሙሉውን አለ። ማታ 3 ሰዓት ጀምረን እንተኛለን፣ 9 ሰዓት እንነሳለን። ይሄን ነገር አልለመድኩትም አይቼም አላውቅም እና ሌሊት 9 ሰዓት መነሳቷ በጣም ትፈትነኝ ነበር። ለ5 ወር ምናምን አካባቢ ፈትኖኛል እላለሁኝ ይሄንን ነገር። 5 ወር በኋላ እየተለመደ ሄደ። ቀይሉላ የምትባላለች እኛ ስንተኛት የነበረ ያው ኺላፍ ቢኖረውም ከ5 ሰዓት እስከ 7 ሰዓት ነበር እኛ ስንተኛ የነበረው። እችን እንተኛለን፣ ሌሊት እንነሳለን እና እቺ ነገር በጣም ፈታኝና ከባድ የሌሊቷ እንቅልፍ ያው ስላለመድኩትም ከባድ ነበር።
የሌሊቷ እንቅልፍ መቋረጥ፣ ሒፍዝ ሰዓቶች አሉት፣ የሚመረጡ ሰዓቶች ይላሉ እና የትኛው ሰዓት more ውስጥ ላይ እንዲቀር እንደዚሁም ደግሞ አእምሮህ በደንብ እንዲይዘው ያደርጋል?
ሰዓቱ አሁን እንደነገርኩሽ ሌሊት 9 ሰዓት ላይ ይሄ ነው በቃ አእምሯችን ምንም ነገር የለበትም፣ ባዶ ነው።
ባዶ ነው።
ቀጥታ ወደ ሂፍዙ ብንገባ በዚህ ሰዓት ላይ በደንብ ማሐፈዝ እንችላለን።
ቀላል ይሆናል።
ቀላል ይሆናል። እና ደግሞ ስናደርገው ከነበረው መካከል ቀን ያሐፈዝነውን ማታ 3 ሰዓት 2 ሰዓት ተኩል ምናምን ጀምረን ዝም ብለን እየቀራ ነው እናመሽና ሌላ ምንም ነገር ሳንገባ ሌላ ወሬ ምናምን ነገር ሳናወራ ቀጥታ እንተኛለን። ቁርአኑ እያለ አእምሯችን ላይ ያለ ማለት ነው። መጀመሪያ እየቀራ ነው ሳይበተን እንተኛለን። ይሄም አሪፍ ስልት ነው ብዬ አስባለሁ።
ሌሎችን አለመደበላለቅ ማለት ነው።
ወሬ ምናምን ሳናወራ በዛው መተኛት እሱ አሪፍ ነው።
ሌላስ ሙራጃ የምትደራረጉበት መንገድ ለምሳሌ አንዳችሁ አንዳችሁን መፈተን፣ መስማት፣ ከዛም ደግሞ ወደ ኡስታዙ ስትቀርቡ ለምሳሌ ሲሰማችሁ ብቻ የተለየ ነገር ይኖረዋል እና እሱ ጋርስ እንዴት ነው?
አሱርን ሰግደን ነው እንግዲህ
ተስሚያችሁ።
ጠዋት እንደነገርኩሽ ጠዋት ተነስተን ሱብሂን ሰግደን ተልቂን እናደርጋለን። ኡስታዙ ተልቂን ያደርግልናል። ያንን ይዘን እስከ ቁርስ ድረስ ያንኑ እየደጋገምን እናረፍዳለን። ቁርስን ከበላን በኋላ ቀጥታ ወደ ሂፍዝ እንገባለን። እስከ 5 ሰዓት፣ 5 ሰዓት በኋላ እንተኛና 7 ሰዓት ጀምረን በደንብ እናደቀውና 10 ሰዓት አካባቢ ላይ እርስ በርሳችን እንሰማማለን። በዛ ለኡስታዙ የምናቀርበው ወይም ተስሚዕ የምናስደርገው ከአሱር በኋላ ነው። ያቺ ሰዓት ላይ ትንሽ ከበድ ይላል።
ትፈተናላችሁ። ምን ያክል ተሐፍዛላችሁ በቀን?
በቀን መጀመሪያው አካባቢ ላይ ግማሽ ሶሒፋ ግማሽ ወረቀት ነበር የምናፍዘው። ከዛ እየሄድ አንድ ጁዝ ሁለት ጁዙ ቀላል ሆነ።
ከእንትን ስታደርጉ
አንድ ጁዙ በነገራችን ላይ በጣም ቀላል ነው። ለማንኛውም ሰው ሲጀምር አንድ ጁዟ በጣም ብዙ ጊዜ አጫጭርም ናት፣ አጫጭርም ናት፣ ደግሞ ትደጋገማለች እና አንድ ጁዟ ቀለል ብላን ስለነበር ኧረ አንድ ሶሒፋ ቢደረግልን ችግር የለም ማለት አንድ ሶይፋ ተደረገ። በዛው እያለ ሁለት ሶይፋ ደረስን፣ ሶስት ሶይፋ መጨረሻው አካባቢ ላይ ሶስት ሶይፋ ነበር የምናፍዘው በቀን።
በጣም ደስ ይላል። እንግዲህ ከሱራዎች ረጃጅም ሱራዎች አሉ፣ እነ ሱረቱል በቀራ፣ እነ ሱረቱ ኒሳ፣ አልኢምራን እነዛን ብንመለከትና እዛ አካባቢ ስትደርሱ እንዴት ነበረ? ማለትም ከመጀመሪያው እየጀመራችሁ እያስኬዳችሁ ነው እንትን የምትሉት ወይንስ ከቆማችሁበት ነው እንትን የምትሉና ስትገጥሙት ምን ያክል ሰዓት በቃችሁ?
ረጃጅም ሱራዎችን ተስሚዕ የሚደረግልን ቀጥታ ዝም ብለን መሄድ ነው። እናሐፍዛለን። ሶስት ሶይፋ ማፈዝን፣ ሁለት ሶይፋ ማፈዝን፣ ያንን ከመጀመሪያው ጀምረን እንቀጥላለን። ግን እኛ ጋር እንዲቆዩ ምንድነው የምናደርገው? ሙራጃ ማድረግ። ያን አንዱን ሱራ ተስሚዕ እናደርጋለን። ለምሳሌ በ free ሰዓታችን አንዱን ሱራ ተስሚዕ ያደርግለታለሁኝ፣ የኔንም ተስሚዕ ያደርግልኛል። እንደዚህ ሲሆን እኛ ጋር ለመቆየት ይችላል ማለት ነው።
ማሻአላህ። ኢብራሂም ወይም ደግሞ ሐፊዝ ውስጥ ቁርአን ከሐፈዘ በኋላ ምን ምን የህይወት ለውጦች መጡ? ቁርአን ላንተ ለውስጥ ያደረገልህ አበርክቶ ወይም ደግሞ በቃ በዚህ ነገሮች እኔ ተቀይሬበታለሁ የምትለው ነገር?
ቁርአን በደንብ ደስ የሚለኝ፣ ቁርአንን የማሐፈዜ ደስ የሚለኝ part ኡ ምንድነው? ከሐፈዝኩት በኋላ፣ በነገራችን ላይ ከመሐፈዜ በፊት ምንም የቁርአን በቃ መቅራት ነው እንጂ ምንም ሐላዋ ነገር አላገኝበትም ነበር። ከሐፈዝኩት በኋላ ግን ስቀራውም ደስ ይለኛል። ስቼ የሆነ የሚያስጨንቅ ነገር ካገኘኝ ራሱ ወደ ቁርአኑ ነው። ቁርአን አንድ ሶይፋ፣ ሁለት ሶይፋ፣ አንድ ጁዝም ከተገራልኝ፣ አንድ ጁዝም ሁለት ጁዝም ከቀራኝ በቃ ደስ ልቤ ይረጋጋል። ያ ያስጨነቀኝና ያሳሰበኝን ነገር በቃ እንድረሳውና እንዲረጋጋልኝ ያደርገኛል። ይሄ ትልቁ ትልቁ ከቁርአን ትሩፋት ያገኘሁት ይሄ ነው በዱንያ ላይ።
ለሌሎችስ እንደው ብዙዎቻችን አሁን ከእናንተ አንደበት ነው የምንሰማው፣ ከሐፊዞች አንደበት እንሰማለን። በእርግጥ ብዙ ሰዎች አሉ ባይሐፍዙም ግን ሲቀሩ ያልከውን ፋይዳዎች ወይም ደግሞ ትሩፋቶች የሚያገኙ። ግን አብዛኞቻችን በቃ ውስጡ ላይ ያለው ሰላም፣ ለህመም ያለው ፈውስ፣ የቂኑን በዛው ልክ አለ። በዛ ላይ ደግሞ እያስተነተናችሁ ብዙ ነገር ስለሚኖር እንደው ጠቅለል አድርገህ ስለ ቁርአን ለሰው ልጆች ቢሐፍዙት ወይም ደግሞ ቢቀሩት፣ መሐፈዙ ቀርቶ በየቀኑም ሊሆን ይችላል፣ ባላቸው አጋጣሚ ቢቀሩት የሚያገኙትን ነገር እስኪ በአንተ አንደበት ንገራቸው።
ቁርአንን አሁን እንደነገርኩሽ ሐላዋውን ያገኛሉ። ሐላዋውን ያገኛሉ የቁርአንን። በማንኛውም ሰዓት ደግሞ ቁርአንን ቁጭ ብሎ ሊቀራው ይችላል። ቁርአን ባይይዝ እንኳን ራሱ ቁርአንን ከሐፈዘ ቁጭ ብሎ ማንኛውም ቦታ ላይ የሆነ እርፈት ላድርግም ብሎ መዝናኛም ላይ ወጣ ቁጭ ብሎ ዝም ብሎ ቁርአንን ይቀራል። እሱም ጋር ደግሞ ቁርአን ሲቆይ የተለያዩ በሽታዎች ካሉበት በቁርአኑ ቁርአኑን በማዘውተሩና በማሐፈዙ ይርቁታል። የሆነ የታመመ ሰው እንኳን እዚህ ፊት ለፊቱ የሆነ ነገር ታሞ ቢያገኝ ቁርአኑን ይቀራለታል፣ በዛ ነው ይፈወሳል ያ ሰው ማለት ነው። እና ይሄ ትሩፋት አለው። ያልጠቀስኳቸው ብዙ ትሩፋቶች ይኖራሉ፣ አሁን ባላስታወሳቸው ማለት ነው።
ማሻአላህ መርሐባ። እሺ ያው እንግዲህ ከቁርአኑ ሒፍዝ በኋላ የራስን የምትሄድባቸው ወይም ደግሞ የሄድክባቸው መስመሮች አሉና ከዛ መካከል ወደ 200 የሚደርሱ ተማሪዎች በማቅራት በማስተማር ላይ ነህ አሉኝና እንዴት ነው እሱ? የት ነው የጀመርከው? የምታስተምረው ሴት ነው?
ቁርአኑን ሐፍዤ እንደመጣሁኝ የተወሰኑ አመታቶችን gap ነበረው። የሆነ በቤተሰብ በአንዳንድ ችግሮች መካከል በዛ የተወሰነውን ሰዓት የተወሰነ አንድ 2 አመት ወይ ምናምን ትቼው ነበር። ከዛ ሰፈር ላይ ቁርአን ራቅ ያላቸው ቦታዎች አሉ። ቁርአን መድረሳ ራቅ ያለ ቦታ አለ። ከሰፈራቸው መድረሳው ራቅ ያለበት ቦታ አለና እዛ ቦታ ላይ ሼኾቼም ጓደኞቼም ለምን አታቀራቸውም አንተ ቁርአንን ሐፍዘህ አይደለ የሚል ሀሳብ መጣ። እኔም ምንም ወደኋላ አላልኩኝም። ያው መተካትም እፈልጋለሁ ኢንሻአላህ፣ ወደፊትም ደግሞ ብዙ መስራት እፈልጋለሁ እና ቁርአንን ይሄን የቀራሁትን ቁርአን ማስተላለፍ ፈልግ ነበር እና እዛ ሰፈር ላይ ጀመርኩኝ። ያን ሰፈር በደንብ ቁርአኑ ተስፋፋ። ያን ሰፈር ላይ ሌላ ኡስታዝ መደብንና አሁን በድር የሚባል አካባቢያችን ላይ ቻግኒ ከተማ ቦሌ የሚባለው አካባቢ ላይ በስፋትና በጥራት የሚታወቅ ማለት ሁሉም ሰው በድር ሲባል አእምሮ ላይ የሚመጣበት ብዙ ነገር አለና እና እንደዚህ አይነት ሰፋ ያለ መድረሳ ከፍተን እዛ ውስጥ ነው የማቀራው።
እዛው ቻግኒ ከተማ። ማሻአላህ 200 ይበልጣሉ ወይንስ?
250 አካባቢ ከዛ በላይ፣ ይሄ እንደው በተህዲድ ይሄን ያክል ባልሽ 250 ከዛ በላይ ናቸው።
ምን አይነት ሰዎች ናቸው የሚቀሩት? ህፃናቶች ናቸው? ወጣቶች ናቸው ወይንስ?
አብዛኛውን ከ7 እስከ 15 እስከ 16 እድሜያቸው በዚህ ውስጥ ያሉት ናቸው ብዙ ጊዜ የሚቀሩት። አንዳንድ ሰዓት ላይም ደግሞ የትልልቆችን ፕሮግራም ስናዘጋጅ ትልልቆችም የሚሳተፉበት አይነት ነገር ይኖራል።
ማሻአላህ። የሚያግዝ ሰው አለ ወይንስ ብቻህን ነው? እንዴት ተቆጣጠርከው? ይሄ ሁሉ ተማሪ ከባድ ነው።
ከባድ ነው። 200 በላይ ተማሪ ብቻ
200 ቀርቶ 10 ተማሪዎች ማስተማር በተለይ ህፃናቶችን ትንሽ challenge ይኖረዋል።
ከባድ ነው። ከኔ ጋር አብረውኝ የሚያስተምሩ አራት አብረውኝ ኡስታዞች አሉ። ሁለት ሴቶች እና እኔ ጋር አንድ ወንድ አብረን ነው ይሄን ሁሉ የምናቀረው። እንደዚህ አራት ሆነን ነው ማለት ነው። ሴቶች ተለቅ ተለቅ ያሉ ሴቶች ሲኖሩ ወደ እነሱ ይቀራሉ፣ ሴቶች ያቀሯቸዋል። ወንዶችን እና ትንንሾችን ደግሞ እኛ ሶስታችን ወይም ሁለታችን እናቀራቸዋለን።
ማሻአላህ ደስ ይላል በጣም። አላህ ያበርታህ፣ አላህ ያጠንክርህ። ወደ ሒፍዝ ማዕከል ደግሞ እንደምትቀይረው ኢንሻአላህ ተስፋ ይኖራል አለ አይደለ? እንደዛ ኢንሻአላህ። ያው ብዙ ነገሮችን በህይወት ታሳልፋለህ። ኢብራሂም በህይወቱ challenge አድርገውት እንደው ለወጣቱም ቁርአን ለሚሐፍዝም እንደ ህይወትም ደግሞ አንተ ህይወት ያስተማረችህ ነገር?
ህይወት ያስተማረችኝ ነገር እንደው ብዙም ማስታወሰው ነገር የለኝም። አለ ግን እንደው አሁን ላይ ይሄ ነው ብዬ የምጠቅሰው ነገር ባይኖረኝም ቁርአን ወደ ቁርአኑ የገባሁት ቁርአን ከመግባቴ በፊት ያለኝና ወደ ቁርአን ከገባሁ በኋላ ያለኝን ህይወቴን ሳስተያየው የማይገናኝ ነው። አይገናኝ። ጓደኞችም አሉ አብረን ትምህርት የተማርን ምናምን፣ አሁን ላይ እኔን መሆን ይፈልጋሉ እነሱ። ያው እኔ ትልቅ ደረጃ አለኝ ያልኩሽ ሳይሆን እንደው በቃ አሁን ባለኝ
ለውጥህን፣ ሰላምህን፣ መረጋጋትህን አይተው
ብዙ ልጆች አሉ። ያኔ አብረን ቀጥለን ቢሆን የሚሉ ልጆች አሉ። እና የህይወት ብዙም ማስታወስ ነገር የለኝም።
ማሻአላህ ደስ ይላል። በዚሁ ላይ በከፍታ ላይ ከፍታ አላህ ይጨምርልህ። ኢንሻአላህ ለተመልካቾቻችን የምታስተላልፍላቸው መልእክት ካለ፣ ከዛም ባሻገር ደግሞ መዝጊያችን በቁርአን ነው የሚሆነው እና ምርጥ አድርገህ አንተው የሆነ ቁርአን ትቀራለናለህ ኢንሻአላህ።
ኢንሻአላህ።
በተለይ ቁርአን ለሚፈልጉ እህት ወንድሞቻችን በምን አይነት መልኩ ቢሐፍዙ፣ እድሜስ ገደብ ይኖረዋል የሚለውንም ጠቅላላ አድርገህ መልእክት አስተላልፍላቸው። ስለመድረሳችሁም እንደዚሁ መልእክት ካለ ማስተላለፍ ትችላለህ።
እሺ፣ ለተመልካቾቼ ማስተላልፈው አብዛኛውን ልጆች ጋር ስለምውል ለወላጆች ብላሽ ነው። ለወላጆች ልጅ ለእናት፣ እናት መድረሳ ናት።
በተለይ ለእናት።
ቅድም እንዳልሽው እናት መድረሳ ናት። እና ወላጅ ሲሆን በልጁ ላይ ብዙ ኃላፊነት አለበት። ብዙ ልጅን ማብላት ማጠጣት ብቻ አይደለም። እንዴት ነው በዲን ላይ ኮትኩቼ ማሳድገው የሚለው የወላጅ ኃላፊነት ነው። ልጆች ልጅ ናቸው፣ ወደ ጨዋታው ነው የሚያደሉት፣ ወደ ጨዋታው ነው። በዛ ላይ ወላጅ ተቆጣጥሮ ወደ ቁርአን ማስገባት፣ ከዛም በተጨማሪ ምን ቀራህ እስኪ ምንድን ነው ስትማር የዋልከው ዛሬ መድረሳ ሄደህ ምንድን ነው የተማርከው የሚለውን መጠየቅ በወላጅ ላይ ግዴታ አለበት። ባያውቅም እንኳን ወላጅ ሁሉም ወላጆች ተምረዋል አንልም፣ ቀርተዋል አንልም። ባይቀሩም እንኳን መቼም ልጁ ምንድን ነው ብሎ የሚያስበው አባቴ ከኔ በላይ ነው እውቀቱ ብሎ ስለሚያስብ ሲጠይቀው በቃ አባቴ እየተቆጣጠረኝ ነው፣ አዎ ይሄን ሳልቀራው ይህም እንኳን ከሆነ ያውቀኛል የሚለውን ሀሳብ ልቡ ላይ ያሳድረዋል። እና ይህንን ነገር ወላጆች ልጆቻቸው ላይ ትኩረት ቢያደርጉ፣ ይሄ ዒልም የሚባለው እውቀት የሚባለው ነገር በልጅነት ነው። ያ ልጅ በልጅነቱ ሌላ ቦታ ላይ ከሆነ የሚያሳልፈው አድጎም ያው አስቸጋሪ ነው የሚሆነው፣ መመለስም አይቻልም። እና በልጅነቱ ልጆቻችንን በልጅነታቸው ወደ ቁርአንና ወደ መድረሳ እንዲያተኩሩ የምናደርጋቸው ይሄ ትልቅ ትልቅ ነገር ነው እላለሁ። ቁርአን ሒፍዝ የሚባለው እድሜ ገደብ ወላሂ የለውም፣ እድሜ ገደብ የለውም። ሂማና ተነሳሽነት ብቻ ሞራል ብቻ ነው የሚያስፈልገው። እኔ የማውቃቸው አሉ ቤታቸው normal ትምህርት እስከ 9 ሰዓት እየተማሩ ከ10 ሰዓት በኋላ ያለችዋን ጊዜ በመጠቀም ብቻ የሐፈዙ በ2 ዓመታቸው ሂፍዝን የጨረሱ ልጆች አውቃለሁ። ትልልቅም ሆኖ እንደዚህ ሂማ ያለው ፍላጎትን ሞራል የሚባል ከውስጡ ያለው ቁርአንን ለማሐፈዝ ምንም የሚከብድ ነገር አይኖርም ማለት ነው።
ስለዚህ ዋናው ጀዝም ነው፣ ማለት ነው።
ጀዝም ነው ማሐፈዝ እችላለሁኝ ብሎ ከተነሳ ምንም የሚያግድ ነገር የለውም።
ስለዚህ ሁላቸውም ማሐፈዝ ይችላሉ።
ይችላል።
አላህ ያግራልን። ትንሽ የተወሰነ አስደምጡን፣ ድምጻችሁን እንስማ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. الله لا إله إلا هو الحي القيوم.
نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل من قبل هدى للناس وأنزل الفرقان. إن الذين كفروا بآيات الله لهم عذاب شديد والله عزيز ذو انتقام. إن الله لا يخفى عليه شيء في الأرض ولا في السماء. هو الذي يصوركم في الأرحام كيف يشاء. لا إله إلا هو العزيز الحكيم.